ሰላም ክርስቶስ ይብዛላችሁ። የቃሉ ፕሮጀክት የዩቲዩብ ተከታታዮች፣ subscribe አድርጋችሁ አብራችሁኝ ያላችሁ እህትና ወንድሞቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከረዥም ጊዜ በኋላ በዩቲዩብ ቪዲዮ ተመልሼ መጥቻለሁ። ያው በተለያዩ ምክንያቶች busy ሆኜ ከርሜ ነበርና አሁን እግዚአብሔር እድል ሰጥቶኛል፣ ወደ እናንተ መጥቻለሁ። ከአሁን በኋላ ጌታ ቢፈቅድና ብንኖር አጠር ያሉ ከ20 ደቂቃ ያልበለጡ ቪዲዮዎችን ወደ እናንተ ምለቅ ይሆናል። ዛሬ በአንድ ርዕሰ ጉዳይ ወደ እናንተ መጥቻለሁ። ድነናል፣ እየዳንን ነው፣ እንድናለን የሚለው አስተምህሮ መጽሐፍ ቅዱሳዊ ነው ወይ በሚለው ጥያቄ ዙሪያ ወደ እናንተ መጥቻለሁ። ይህንን ላደርግ የፈለግኩበት አንዱ ምክንያት በተለይ ኦርቶዶክሳውያን ይሄ ትምህርት የኛ ነው፣ በቃ እናንተን አይመለከትም፣ ከኛ ቀርታችሁ ነው፣ ከኛ ኮፒ አድርጋችሁ ነው የሚሉ claim ኦችን እየሰማሁ ነው። ከዚህ የተነሳ ደግሞ አንዳንድ ወንጌላውያን ደግሞ የምር እኛስ ድነናል፣ እየዳንን ነው፣ እንድናለን የሚል አስተምህሮስ አለን ወይ የሚል ጥያቄ እያነሱ ስለሆነ ነው። በእርግጥ ይሄ ቴዎሎጂ ወይም ድነናል፣ እየዳንን ነው፣ እንድናለን የሚለው ቴዎሎጂ ላይ አተኩሬ አይደለም ዛሬ ማቀርብላችሁ። ዛሬ ማቀርበው መጽሐፍ ቅዱሳዊ ነው ወይ በሚለው ዙሪያ ላይ ነው። ከዛ በፊት ግን ምናልባት በዚህ ዙሪያ ላይ የተሻለ መረዳት እንዲኖራችሁ ካስፈለገ systematic theology ላይ የሰሩ ሰዎችን ማጣቀስ፣ ማንበብ፣ ከነሱም ደግሞ የአስተምህሮውን ትክክለኛነት መረዳት ትችላላችሁ። ለምሳሌ ከነዚህ መካከል ሚሊያርድ ኤሪክሰን የተሰኘ አንድ systematic theologian አለ። Christian Theology በሚሰኘው መጽሐፉ ላይ፣ እዚህም አለ እኔ shelf ላይ፣ third edition ነው እኔ ጋር ያለው። የመጀመሪያ edition ኑ በኢትዮጵያ አቆጣጠር በ1975 ዓመተ ምህረት ነው። በነጮቹ በ1983 ማለት ነው publish ያደረገው አለ። ሶስተኛ edition ኑ እኔ ጋር ያለው 2013 ላይ ይመስለኛል። እና እዛ መጽሐፍ ላይ ስለ salvation የተናገረው ነገር አለ። እና የ salvation ን ወይም የድነትን ጊዜን በተመለከተ ሲያቀርብ እንዲህ ያሉ አመለካከቶች አሉ ይልና ከነዛ ውስጥ የሚያነሳቸው የመጀመሪያው we have been saved የሚል አመለካከት እንዳለ፣ ከዛ ደግሞ we are being saved የሚል ሁለተኛ ሌላ አመለካከት እንዳለና we shall be saved የሚል ደግሞ በጊዜ ከፋፍሎ እነዚህን ሶስት አመለካከቶች ያስቀምጣል። ይሄ ብቻ ሳይሆን እነዚህን አመለካከቶች ከ justification፣ sanctification እና glorification ወይም ከጽድቅ፣ ቅድስናና ክብር ከሚሉት እሳቤዎች ጋር እንዴት related እንደሆኑ ደግሞ በደንብ ማብራሪያ ይሰጣል። ከዚህ መረዳት የምትችሉት ምንድን ነው? በወንጌላውያን አማኞች ውስጥ ድነት በእነዚህ በሶስቱ ጊዜያት ውስጥ ተከፍሎ ወይም ተከፋፍሎ እንደሚተረጎም ነው። ስለዚህ salvation ወይም ድነት የምንለው ነገር አላፊ ጊዜ አለው፣ የአሁን ጊዜ አለው፣ ደግሞ የወደፊት ጊዜ ወይም መጻኢ ጊዜ አለው። ምን ማለት ነው ግን ነው ይሄ? ወይም ለምሳሌ ድነናል ስንል ምን እያለን ነው? እየዳንን ነው ስንልስ ምን ማለታችን ነው? እንድናለንስ ስንል ስለምን እያወራን ነው የሚሉትን መመለስ ያስፈልጋል። ለዚህም ነው ዛሬ ወደ እናንተ ብቅ ያልኩት፣ እነዚህን ሶስቱን ነገሮች በቀላሉ መጽሐፍ ቅዱሳዊ እንደሆኑ እንድንረዳ። የመጀመሪያው ድነናል የሚለው ነው። መቼም ይህንን የሚጠራጠር ክርስቲያን የለም ብዬ አምናለሁ። ማለት መዳኑን የሚጠራጠር ክርስቲያን አለ ብዬ አላምንም። ምክንያቱም የክርስትና አንዱ መገለጫው ድኛለሁ ብሎ ማመኑ ነው። As a community, as a church ደግሞ ድነናል ብሎ ማመኑ ነው አንድን ክርስቲያን ክርስቲያን የሚያደርገው። ለዚህ እንደ መጽሐፍ ቅዱስ ማስረጃ ብዙ መጥቀስ እንችላለን። የተወሰኑትን ስናነሳ ግን ለምሳሌ ኤፌሶን ምዕራፍ 2 ቁጥር 8 በጣም የሚታወቅ verse ነው። ጸጋው በእምነት አድኗችኋል ይላል። ይሄ አድኗችኋል የሚለው ቃል እያዳናችሁ ነው የሚል አሁናዊ ወይም ያድናችኋል የሚል ወደፊታዊ ትርጉም የለውም። ይልቅ past tense ነው። በቃ ጸጋው በእምነት አድኗችኋል ነው። Already you are saved ነው ጉዳዩ። ጸጋው በእምነት በኩል አድኗችኋል። ስለዚህ የእግዚአብሔር ጸጋ በእምነት በኩል አድኖናል። ጳውሎስ ይሄንን ይናገራል። ማንም ይሄንን disprove ሊያደርግ የሚችል የለም። በቃ የሚያድን እግዚአብሔር ነው። ጸጋው ደግሞ በእምነት አድኖናል። ስለዚህ አንድ ማንኛውም ክርስቲያን ክርስትናውን ሲጀምር ድኖ ነው የሚጀምረው። ይሄ የእጁ ስራ አይደለም፣ ወይም ደግሞ የልፋቱ የጥረቱ ውጤት አይደለም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ሲናገር ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? ያዳነን በቅዱስ አጠራር የጠራን ይላል አይደል? So ያዳነን ነው የሚለው። እያዳነን ያለ ወይም የሚያድነን አይነት እሳቤ አይደለም እዛ ጋር ያለው፣ ያዳነን። So we are already saved የሚል ትምህርት ሐዋርያው ቅዱስ ጳውሎስ ያስተምራል። ምናልባት ግን ሮሜ ምዕራፍ 3 ላይ ከቁጥር 21 እስከ 22 ላንብብላችሁ። እንዲህ ይላል፣ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይላል። ሃሌሉያ! የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። ይሄ የእግዚአብሔር ጽድቅ እንዴት ነው ሰዎችን የሚዋሃደው ካላችሁ በክርስቶስ ኢየሱስ በማመን የሚገኝ ይላል። ሰው በመስራት አይልም ወይ በመልፋት አይልም ወይ ሌላ ምንም option አላስቀመጠም። በሕግም ስራ አይደለም እና በምንድን ነው ካላችሁ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ እንደሆነ ይናገራል። ስለዚህ ድነናል ስንል በ implication justified ሆነናል ወይም ጸድቀናል እያለን ነው። አንድ ሰው ድኛለሁ ሲል እግዚአብሔር አጽድቆኛል ወይም ቀድሞ የኃጢአት ቅጣት ነበረብን። ሁሉም ሰው የማይክደው ነገር የኃጢአት ቅጣት የሚባል አለ። ኃጢአት ውጤት አለው አይደል? ኃጢአት ያስከተለው ነገር አለ። ኃጢአት ውጤት አለው። So ለምሳሌ አንዱ ሞት ነው። የኃጢአት ቅጣት አንዱ ሞት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ፍርድ ነፃ አውጥቶናል በእኛ ምትክ ቤዛ በመሆን። ስለዚህ ድነናል ስንል ኃጢአት በእኛ ላይ ከነበረው ቅጣት የተነሳ ከአዳም በወረስነው ወይም ደግሞ በአዳም ምክንያት ካገኘን ድቀት፣ ውድቀት፣ ኃጢአት አለመስራት የሚባል ነገር እንዳይኖር ያደረገው ያንን ማንነታችን በዛም ምክንያት ደግሞ የደረሰብንን ቅጣት በኢየሱስ ክርስቶስ በማመን ተወግዶልናል። እዚህ ጋር ይህንን ሲያስወግድልን እግዚአብሔር ምን አደረገን ማለት ነው? አጸደቀን ማለት ነው። ሲያጸድቀን ደግሞ እኛ ምን አልን? ዳንን ማለት ነው። ስለዚህ ድነናል። ከምንድን ነው የዳንነው? ኃጢአት በእኛ ላይ ከነበረው ቅጣት ወይም ለእኛ ከተመደበው ቅጣት እግዚአብሔር በልጁ በኢየሱስ ክርስቶስ በማመን አድኖናል። ይሁን እንጂ ክርስትና እዚህ ጋር አይቆምም። በቃ እዛ ጋር አድኖናልና ተብሎ ተጨብጭቦ ሰላም ለእናንተ ይሁን ተብሎ አያልቅም። ክርስትና ጉዞ ነው። ክርስትና ሂደት ነው። Exceptional ለምሳሌ በዛ ሰዓት ላይ ብንሞት በቃ ጉዞ ውስጥ ህይወት ውስጥ ስላልሆንን እንድናለን ለዘላለም። ግን በህይወት እስካለን ድረስ ኃጢአት የሚባል ደግሞ exist የሚያደርግና ኃይል ያለው ነገር አለ። ስለዚህ ክርስትና ኃጢአት ባለበት ዓለም ውስጥ የሚኖር ጉዞ ነው። ክርስትና የእግዚአብሔር ሕዝብ በዓለም ውስጥ ሆኖ ከዓለም ተለይቶ እንዲኖር የተጠራበት mission ነው። ስለዚህ ሁለተኛው እየዳንን ነው የሚለው stage ወይም ሁለተኛው እየዳንን ነው የሚለው ትምህርት መጽሐፍ ቅዱሳዊ ነው። ለዚህ መጥቀስ የምንችላቸው ጥቅሶች አሉ። ለምሳሌ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ ሲናገር የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል ይላል። ምንድነው እየተቀበላችሁ የሚላቸው? የነፍሳችሁን መዳን ይላል። So የነፍስ መዳን የሚባል ነገር አለ። የነፍስ መዳን ደግሞ already ድናችኋል አይነት ሳይሆን አሁን it's right now present tense ነው፣ እየተቀበላችሁ ነው የሚለው verb ነው። ይሄ ግስ እየተቀበላችሁ የሚለው አሁን እየተቀበላችሁ ነው የሚለው። ስለዚህ ድነታችንን daily እየተቀበልን ነው ወይም እየዳንን ነው። ምን ማለት ነው ግን እየዳንን ነው ስንል አስቀድሞ ድነናል። ከምን? ከኃጢአት ቅጣት። አሁን ደግሞ እየዳንን ነው። ከምን ካላችሁ ኃጢአት በእኛ ላይ ካለው ኃይል እግዚአብሔር እያዳነን ነው። ይሄ በየዕለቱ የምንድነው መዳን ምን ማለት ነው? ኃጢአት exist ስለሚያደርግ፣ ኃጢአት አሁንም ስላለ፣ በእኛ ላይ ሊነግስ ስለሚፈልግ፣ ኃጢአትና የኃጢአት ውጤት በእኛ ላይ ሊገንና የበላይ ሊሆን ስለሚፈልግ እግዚአብሔር በልጁ በክርስቶስ በኩል በማመናችን ምክንያት እየተቀደስን፣ በደንብ ልብ በሉ፣ እየተቀደስን እየዳንን እንሄዳለን። ይህንን sanctification የሚለው ወይም ሁለተኛው stage በደንብ ያብራራዋል። Justification አለ መጀመሪያ ላይ ጽድቅ፣ ሁለተኛ ላይ sanctification አለ ቅድስና። ስለዚህ ቅድስና ማለት መለየት ማለት ነው። መለየት ማለት ደግሞ ከምንድን ነው የምንለየው? ከዓለም አይደለማ፣ ማለት እቺ ካለንባት ዓለም አይደለም፣ ከዓለማዊነት ነው የምንለየው። So ከዓለም ሳይሆን ከዓለማዊነት የምንለየው የእግዚአብሔር በመሆን በቅድስና ነው፣ ለእግዚአብሔር ስለሆነ የምንለየው። So ይህንን መለየት ይህንን ቅድስና እየዳንን ነው እንላለን ማለት ነው። በደንብ ግን ልብ ልትሉ የሚያስፈልገው ነገር እዚህ ጋር ብዙዎች ግር ስለሚላቸው ቅድስና ማለት ከኃጢአት ኃይል እየተለዩ ለእግዚአብሔር ማደር፣ ለእግዚአብሔር መኖር ማለት ነው። ክርስቲያን ይህንን አያደርግም? ማድረግስ የለበትም? ምንም ጥያቄ የሌለው ጉዳይ ነው አይደል? አንድ ክርስቲያን እኮ ስለዳነ በቅድስና ለእግዚአብሔር ተለይቶ እንዲኖር የሚያስችለውን የመንፈስ ቅዱስ ኃይል ያገኛል። So ይህንን ህይወት በመታዘዝ፣ ለእግዚአብሔር ፈቃዱን በማስገዛት፣ ዕለት ዕለት ከእግዚአብሔር ጋር ህብረት በማድረግ በ relationship የቅድስናን ህይወት ይለማመዳል ወይም ደግሞ ለእግዚአብሔር ይለያል። ይህንን stage እየዳንን ነው እንለዋለን ማለት ነው።
ከምንድን ነው የዳንነው ወይም ከምንድን ነው እየዳንን ያለነው? ከኃጢአት ኃይል። አስቀድሞ ከኃጢአት ቅጣት ድነናል። አሁን ግን ኃጢአት ስላለ ከኃጢአት ኃይል እንድናለን ማለት ነው። ሌላኛው መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 2:2 ላይ ሲናገር ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ሐዋርያው ቅዱስ ጴጥሮስ እንደውም ይህንን አዲሱ መደበኛ ትርጉም በተለይ ለመዳን በእርሱ ታድጉ ዘንድ የሚለውን በድነታችሁ እንድታድጉ ነው የሚለው። Present tense ነው። በድነታችሁ እንድታድጉ አሁን ነው። አያችሁ፣ ድናችኋል እኮ አይደለም እያለ ያለው። አዎ ድነናል፣ ማንም deny አያደርገውም። ግን አሁንም ግን በድነት ማደግ የሚባል ነገር አለ። ይሄ በድነት ማደግ ምንድን ነው ካላችሁ fulfillment ኡ ገና ነው አይደል? የክርስቶስ መንግስት ገና ትመጣለች። ክርስቶስ መንግስቱን መስርቷል፣ already ነው፣ ግን ገና ይመጣል፣ but not yet ነው። So ገና የሚመጣ መንግስት ስላለ በዛ መንግስት ውስጥ እንድንገባ አሁን ወደዛ መንግስት እያደግን ልንሄድ ያስፈልጋል። ይሄንን በድነት ማደግ ይሏል ሐዋርያው ቅዱስ ጴጥሮስ። ይሄ እንዴት ነው የሚሆነው ካልን በቅድስና ለእግዚአብሔር በመለየት ነው። ይሄም ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ደግሞ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን ድነት ፈጽሙ ይላል አይደል? ለእግዚአብሔር ተለዩ ማለት ነው። የተሰጣችሁ ድነት አለ። ያንን ድነት ጠብቃችሁ እስከ ፍጻሜው እስከ መጨረሻው ድረስ ሩጡ እያለ ነው። ለዚህ ትዕግስት፣ መታዘዝ፣ ለእግዚአብሔር መለየት የሚባሉት ነገሮች ያስፈልጋሉ። ስለዚህ ድነናል ወይ? አዎ ድነናል። እየዳንን ነው ወይ? አዎ daily ለዛውም እየዳንን ነው። ከምን? ከኃጢአት ኃይል እየዳንን ነው። የመጨረሻውና ሶስተኛው እንድናለን የሚለው ነው። እንድናለን የሚለው መጽሐፍ ቅዱስ እንደዚህ ያስቀምጠዋል። ሮሜ 13:11 ላይ ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ይላል። ከምን ጊዜ ይልቅ? ካመንበት ጊዜ ይልቅ። ያመንበት ጊዜን ለምሳሌ ብዙዎቻችን የዳንበት ቀን የዳንበት ጊዜ ብለን እንወስደዋለን አይደል? ስለዚህ ድነናል። ከዳንበት ጊዜ ይልቅ ግን አሁን ወይም ዛሬ ይለዋል ሐዋርያው ቅዱስ ጳውሎስ ምን ብሏል? መዳናችን ወደኛ ቀርቧል። ስለዚህ መዳናችን ገና ያልተፈጸመ ነው ማለት ነው። እንድናለን ወደፊት ማለት ነው። ወደፊት የምንድነው ይሄ መዳን ወደ እኛ ምን ብሏል? ቀርቧል። ታዲያ ከምንድን ነው የምንድነው ነው ጥያቄው አይደል? እንድናለን ስንል ከምንድን ነው የምንድነው ነው። ሶስተኛው ይህ አመለካከት glorification ከሚለው ጋር ይሄዳል። ኃጢአት ከሚባለው ከራሱና ኃጢአት ካስከተላቸው ውጤቶች በጠቅላላ እንድናለን። ለምሳሌ አሁንም የመሬት መንቀጥቀጥ አለ አይደል? ኢትዮጵያ ውስጥም በደንብ እየተከሰተ ነው። አሁንም የተለያዩ accident ኦች፣ አደጋዎች አሉ። አሁንም ሞት የሚባል ነገር exist ያደርጋል። ህመም አለ፣ ተላልፎ መሰጠት አለ። አሁንም በግዞት መጓዝ አለ። አሁንም ከበሽታ ባለፈ ደግሞ በሌሎች የሚደርሱ ደግሞ ስቃዮችና መከራዎች አሉ። መከዳት አለ፣ የፍቅር ማጣት አለ። በኃጢአት ምክንያት የመጡ የተፈጥሮ አደጋዎችም ሰው ሰራሽ አደጋዎችም በጣም ብዙ አሉ። ከዚህ ሁሉ እንድናለን። እንዲሁ ደግሞ ራሱ ኃጢአት ከሚባለውም ነገር እንድናለን። መቼ? ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስቱን በሙላት ይዞ ሲመጣ ያኔ ኃጢአት የሌለበት መንግስት ውስጥ ስንገባ ኃጢአት ከሚባለው ከራሱ እንድናለን። አሁንስ? አሁንማ ኃጢአት የሚባለው ነገር exist ያደርጋል አለ። ስለዚህም በእኛ ላይ ኃይሉን ሊያሳይ ይታገለናል። እኛ በቅድስና ለእግዚአብሔር በመለየት ድል እናደርጋለን እንጂ አንድ ቀን ግን እንዲህ አይነት ትግል ውስጥ ማንገባበት፣ ኃጢአት የሌለበት፣ ሁሉ ሰላም የሆነበት፣ መታመም፣ በሽታ፣ ሐዘን፣ ለቅሶ፣ ዋይታ፣ ሞት የሌለበት መንግስት ውስጥ እንገባለን። ያኔ ጠቅልለን እንድናለን ማለት ነው። ይሄን የሚያደርገው ማን ነው? ክርስቶስ ነው የሚያድነን። ምክንያቱም የዕብራውያን መልእክት ምዕራፍ 9 ከቁጥር 28 ላይ ምን ይላል? ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ምን? ያድናቸው ዘንድ ለሚጠባበቁ። So as Christians we are waiting አይደል? እየተጠባበቅን ነው። ምን ካላችሁ ያድነን ዘንድ እየተጠባበቅን ነው። ጌታችን ኢየሱስ ክርስቶስ ሁለተኛ ጊዜ ሲመጣ ሊያድነን ነው የሚመጣው። ከምንድን ነው የሚያድነን? ኃጢአት ከሚባለው ነገር ከራሱና ኃጢአት ካስከተላቸው ምስቅልቅሎች ሁሉ ያድነናል። ስለዚህ እንድናለን የሚል ምን አለን ማለት ነው? የመዳን ተስፋ የሚባል አለ ሐዋርያው ቅዱስ ጳውሎስም እንደሚናገረው። እንዲሁም በተጨማሪ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ሲናገር በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ስለ ርስት ሲናገር በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን። ስለዚህ በመጨረሻው ዘመን የሚገለጥ ምን አለ ማለት ነው? መዳን የሚባል ነገር አለ።
Already ድነናል እኮ። አዎ፣ እየዳንን ነው እኮ፣ yes። ግንስ ገና ደግሞ የሚገለጥ የሚባል በመጨረሻው ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚገለጥ መዳን አለ። So ምን እንላለን? እንድናለን። የምንድነው ከምንድን ነው? ከኃጢአት ከራሱ ነው። ስለዚህ በቀላሉ ምን ብለን መረዳት እንችላለን? ድነናል ስንል ጸድቀናል፣ justification ን እያመለከተ ነው። ጸድቀናል እያልን ነው። ጌታችን ኢየሱስ ክርስቶስን በማመን የእግዚአብሔር ጽድቅ በእኛ ላይ ተገልጧል እያልን ነው። እየዳንን ነው ስንል ደግሞ ስለ sanctification እየተናገርን ነው። ስለ ቅድስና እየተናገርን ነው። ይሄ ደግሞ process ነው። Day to day life ነው። የህይወት journey ነው። ስለዚህ እግዚአብሔር በልጁ በክርስቶስ በኩል በገለጠልን ህይወት መልካሙን ስራ እያደረግን ዕለት ዕለት እየታደስን ለእግዚአብሔር እየተለየን እየተቀደስን እንኖራለን። በዚህም ከኃጢአት ኃይል እንድናለን። ስለዚህ ከኃጢአት ኃይል እየዳንን እየሄድን ነው ማለት ነው። በስተመጨረሻ ደግሞ ክብር አለ ወይም glorification አለ ወይም ጠቅልለን እንድናለን። ይሄ ደግሞ ምን ማለት ነው? እግዚአብሔር በልጁ በኢየሱስ ክርስቶስ ላመኑት ያዘጋጀው ርስት አለ። ወደዛ ርስት ስንገባ፣ ወደዛ መንግስት ስንገባ፣ ወደ እግዚአብሔር መንግስት ስንቀላቀል ያኔ ፈጽሞ ኃጢአት የሌለበትን ህይወት፣ ያኔ ለቅሶ የሌለበትን፣ ኃጢአት የሚያስከትላቸው ውጤቶች ድጋሚ ላይከሰቱ ለዘላለም ከእግዚአብሔር ጋር ልንኖር እንድናለን። So yes፣ ድነናል፣ ደግሞም እየዳንን ነው። ተስፋ ደግሞ የሌላቸው አይደለንም፣ ገና እንድናለን። እግዚአብሔር እነዚህ ነገሮች በመጽሐፍ ቅዱስ ውስጥ ለእኛ ተስፋ እንዲሆኑ አስቀምጧል። ስለዚህ yes፣ ድነናል፣ እየዳንን ነው፣ እንድናለን የሚለው ትምህርት መጽሐፍ ቅዱሳዊ እንደሆነ ልንረዳ ያስፈልጋል ማለት ነው። ጸጋ ከሁላችሁ ጋር ይሁን። ይህንን ቪዲዮ ከተጠቀማችሁበት ለወዳጅ ዘመዶቻችሁ share እንድታደርጉ ጋብዛችኋለሁ። እንዲሁም ደግሞ አንዳንድ ጊዜ subscribe ሳታረጉ የምትመለከቱ እህት ወንድሞች አላችሁ። ዛሬ የ subscribe button ኗን እንድትጫኑና የደውል ምልክቷንም በመጫን ቪዲዮዎች ስለቅ እንዲደርሳችሁ እንድታደርጉ እጠይቃለሁ። ጸጋ ከሁላችሁ ጋር ይሁን። ኑሮልኝ።